ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች፣ እንደምን አላችሁ? ሁሉ ሰላም ነው። እንግዲህ ቲክቶክ Creative Award በዘንድሮ ዓመት በጣም ለየት በሚያደርግ ሁኔታ መጥቷል ማለት ነው። በዚህ ዙሪያ አንዳንድ የወጡትን መረጃዎች ላካፍላችሁ ነው የመጣሁት። እንደሚታወቀው ከዚህ በፊትም በዚህ መረጃ ዙሪያ የሰራሁት ቪዲዮ ነበረ። ውድ ቤተሰቦች፣ ለማንኛውም አዳዲስ የወጡ ነገሮች አሉ። እስቲ እነዚህን ነገሮች አካፍላችኋለሁ። ያላችሁት ዛክ ሀበሻ ሚዲያ ነው። እንግዲህ ዛክ ሀበሻ በተለያዩ ነገሮች ላይ እየሰራ እንገኛለን። እንደዚህ አይነት መረጃ ነገሮች አይጠፉም እዚህ ቻናል ላይ please። በመዝናኛ እና በመረጃ ዙሪያ የሚሰራ ቻናል ነው። እንግዲህ የዚህ ቻናል ቤተሰብ መሆናችሁን አትርሱ ለማለት እወዳለሁ፣ ከቪዲዮ በፊት ማለት ነው፣ ወደ መረጃው ከመግባቴ በፊት። ለማንኛውም የ2025 የቲክቶክ Creative Award ምን እንደሚመስል እንግዲህ የወጡ አዳዲስ ነገሮች አሉ። እስቲ እነሱን የተወሰኑትን ነገሮች መረጃውን አንብቤላችሁ እወጣለሁ ማለት ነው። የቲክቶክ Creative Award በዘንድሮ በ2025 ሽልማት እንግዲህ በአዲስ አበባ Convention Center እንደሚካሄድ ዛሬ ስካይላይት ላይ ባወጡት ጋዜጣዊ መግለጫ ተናግረዋል ማለት ነው። የሚካሄደው በአዲስ አበባ Convention Center ይሆናል ማለት ነው። የ2025 ቲክቶክ Creative Award G Power Creative Award የሚል ስያሜ ተሰጥቶታል ማለት ነው። G Power Creative Award የሚል ስያሜ ነው ያለው። So ከማበረታቻነት ባለፈ ሰላምን በዲጂታል መረብ የሚያስተዋውቁ ወጣቶችን የሚያበረታታ እንደሆነ በመግለጫውም ላይ ተገልጿል ማለት ነው። እና በዚህ የቲክቶክ award ላይ እንግዲህ ዘርፎቹ ማለት ውድድሩ ወይንም Creative Award ኡ የሚደረግባቸው ዘርፎችም ታውቀዋል ማለት ነው። ከነዚህ ውስጥ እንግዲህ ብዙ የተዘረዘሩ ነገሮች አሉ። እስቲ ከነሱ ውስጥ የተወሰኑትን ለማየት እንሞክራለን። እንግዲህ መጀመሪያ የሚሆነው ቲክቶክ Creator of the Year ነው የሚለው። እንግዲህ አንደኛው ቲክቶክ Creator of the Year ነው። ሁለተኛው funniest comedy content በሴት እና funniest comedy content በወንድ ነው የሚሆነው። ከዛ በኋላ best social impact content የሚል ነው የወጣው ዘርፍ። ከዛ እንደዚህ ደግሞ best health and medical informative content፣ ቲክቶክ for business እያለ ይቀጥላል ማለት ነው። እንግዲህ ያው አስቂኝ የሆኑ content ኦች በወንድና በሴት በሚል ዘርፍ አለ። በጤና ዙሪያ የሚሰሩ ሰዎች፣ በ social ነገር ላይ በሚሰሩ ዘርፎች፣ editing እና effect በሚሰሩ ሰዎች፣ የዳንስ የሙዚቃ ዙሪያ የሚሰሩ ሰዎች፣ የ travel የጉዞ content የሚሰሩ ሰዎች፣ የመረጃ ወይንም የዜና የሚሰሩ ሰዎች እንደዚህ እያለ ስፖርት እንቅስቃሴ የ fitness የስፖርት content የሚሰሩ ሰዎች፣ lifestyle እና best artist የሚል ደግሞ የተጨመረ አለ። Best artist የሚል አለ። Motive ማነቃቂያ content የሚሰሩ፣ best motivation content የሚሰሩ፣ best ቲክቶክ ቺፍ በምግብ ዙሪያ እንግዲህ እየሰፋ መጥቷል ማለት ነው። እንግዲህ ምግብ ዙሪያ የሚሰሩ content የሚሰሩ ሰዎች፣ live streamer ኦች፣ የቀጥታ ስርጭት እንደዚህ እያለ best memer award ም አለ። So እና እንደዚህ ብዙ ናቸው። በአጠቃላይ በእነዚህ ዘርፍ ነው ማለት ነው የዘንድሮ የቲክቶክ Creative Award የሚሆነው ማለት ነው። So የአመቱ ምርጥ TikToker ዘንድሮ ለየት የሚያደርገው ከፍ ሽልማቱ እንግዲህ ታውቋል። So የአመቱ ምርጥ TikToker የመኪና ሽልማት እንደሚሸለም ተነግሯል ማለት ነው። ስለዚህ በጣም ለየት ያለ ነው። መኪና ሽልማትም አለው። ለሽልማቱ በቂ የሚያደርገውን መስፈርት ከ400,000 በላይ ተከታይ ያለውና ይላል ከህዳር 2024 እስከ ህዳር 2025 ባለው አንድ አመት ውስጥ ከ24 ቪዲዮ በላይ የለቀቀ መሆን አለበት ተብሏል። እንግዲህ ስለዚህ ያው እዚህ ሽልማት award ኡ ስለመቀላቀል ከ400,000 ተከታይ በላይ ይፈልጋል ማለት ነው። So ከአምና ከህዳር 24 ጀምሮ ደግሞ እስከ ህዳር 2025 ያው በፈረንጆቹ አቆጣጠር ማለት ነው ከ24 ቪዲዮዎች በላይ የሰራ ሰው መሆን አለበት ማለት ነው። ያው እነዚህ ናቸው መስፈርቶቹ ማለት ነው።
ሽልማቱ 70% የህዝብ ድምፅ ነው በነገራችሁ ላይ፣ 30% ደግሞ ያው ኮሚቴው እንግዲህ የሚወስነው ይሆናል ማለት ነው። ስለዚህ ይሄ ነው በ2025 የሚደረገው የዘንድሮ የቲክቶክ Creative Award፣ ያው መኪና ሽልማት ይዞ መጥቷል። ውድ የዩቲዩብ ቤተሰቦች፣ በጣም ደስ የሚል ነው። ያው የ content creator እንትኖች በጣም እያደገና እየሰፋ መጥቷል። በተለያየ ዘርፍ ማለት ነው። በየአመቱ እያደገ መጥቷል። በተለያዩ ዘርፎች ሆኗል። በሁሉም ነገር ማለት ነው። በስፖርታዊ እንቅስቃሴ፣ በምግብ ስራ፣ በጤና፣ በአነቃቂ፣ በአስቂኝ፣ በምን እያለ ነው እንግዲህ በቀጥታ ስርጭት እያለ እየሰፋ በቢዝነስ፣ በምናምን፣ በቴክኖሎጂ የሚሰሩ፣ በሕክምና ላይ የሚሰሩ በጣም እየሰፋ ሆኖ መጥቷል እና እንዲሁም ደግሞ የሽልማት መጠኑም እያደገ መጥቷል። አሪፍ ነው። የዚህ የቲክቶክ Creative Award እያደገ መጥቷል። So በጣም ደስ የሚል ነው። እንግዲህ የዘንድሮውን እንግዲህ ማን እንደሚያሸንፍ።